የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? አጠር ምጥን እና ፈጣን መረጃን እዚህ ያገኛሉ። በቅዱስ እጃችሁ በንጹህ ልባችሁ like እና share በማድረግ መረጃውን ለሌሎች እንድታደርሱልኝ እንዲሁም ቻናሌን subscribe በማድረግ እንድታበረታቱኝ እያልኩኝ የዕለቱ መረጃ እንደሚከተለው ይሆናል። የፓሪስ ኦሎምፒክ ውድድር 1500 ሜ ወንዶች ሩጫ ውድድር ማጣሪያ ከደቂቃዎች በፊት ሲደረግ ሁለት ኢትዮጵያውያን አትሌቶች ግማሽ ፍጻሜውን ተቀላቅለዋል። በሁለተኛው ምድብ የተወዳደረው አትሌት ኤርሚያስ ግርማ 3:35.21 በመግባት ውድድሩን በአንደኝነት በማጠናቀቅ ቀጣዩን ዙር ተቀላቅሏል። በመጀመሪያው ምድብ ተወዳድሮ የነበረው አትሌት አብዲሳ ፈይሳ ቀጣዩን ዙር መቀላቀል በሚያስችለው ደረጃ ማጠናቀቅ ሳይችል ቀርቷል። በሦስተኛ ምድብ የተወዳደረው አትሌት ሳሙኤል ተፈራ ስድስተኛ ደረጃን በመያዝ ግማሽ ፍጻሜውን ተቀላቅሏል። የ1500 ሜ ወንዶች ግማሽ ፍጻሜ ውድድር ሐምሌ 28 2016 ዓ.ም ምሽት 4:10 ሰዓት የሚደረግ ይሆናል። የዕለቱ መረጃ ይህንን ይመስላል። መረጃውን ከወደዳችሁት ቻናሌን subscribe በማድረግ አበረታቱኝ። በሌላ መረጃ እንገናኝ። እስከዚያው ድረስ መልካሙን ሁሉ ተመኘሁላችሁ። መረጃውን ያዘጋጀሁላችሁ እኔ መኳንንት ነኝ።